ሰላም ጤና ይስጥልን። የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሮሃ ቲቪን የሰኔ 10 2014 የቀትር ዜና ይዘንላችሁ ቀርበናል። በዚህ የዜና እወጃችንም ጋዜጠኛ ሰለሞን ሹምዬ ከእስር መለቀቁ ተረጋግጧል። በተመሳሳይ ጋዜጠኛ መዓዛ መሐመድም ከእስር እንድትለቀቅ ፍርድ ቤቱ ውሳኔ አሳልፏል። ዝርዝር መረጃውን የምናሰማችሁ ይሆናል። የትግራይ ህዝብ ህዝበ ውሳኔ ማድረግ እንደሚፈልግ ህወሓት አስታወቀ። ቡድኑ በህዝበ ውሳኔ፣ በትጥቅ መፍታትና በሌሎችም የማይነኩ ናቸው ባላቸው ጉዳዮች ላይ ከፌዴራል መንግስቱ ጋር ለድርድር እንደማይቀመጥ ገልጿል። ሙሉ መረጃውን እናደርሳችኋለን። እንዲሁም መርማሪ ፖሊስ ማህበራዊ ሚዲያን በመጠቀም በሽብር ወንጀል ጠርጥሬያቸዋለሁ ያላቸውን የአሻራ ሚዲያ ጋዜጠኞችና ቲና በላይ ላይ የ14 ቀን ጊዜ ቀጠሮ ይሰጠኝ ሲል የክልሉን ጠቅላይ ፍርድ ቤት ችሎት ጠይቋል። ይህን ጨምሮ ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። በጋምቤላ ሰሞኑን በነበረው ውጊያ 37 ሰዎች መገደላቸውን ክልሉ አስታወቀ። የመንግስት የጸጥታ ኃይሎች ከኦነግ ሸኔና ከጋምቤላ ነጻ አውጪ ግንባር ታጣቂዎች ጋር ባለፈው ማክሰኞ ጋምቤላ ከተማ ውስጥ ባደረጉት ውጊያ ከሁለቱም ወገን 37 ሰው መገደሉ ተነግሯል። የጋምቤላ ክልላዊ መንግስት እንዳስታወቀው ኦነግ ሸኔና የጋምቤላ ነጻነት ግንባር አማጽያን ባለፈው ማክሰኞ በከፈቱት የተቀናጀ ጥቃት የከተማይቱን አንዳንድ አካባቢዎች ተቆጣጥረው ነበር። ከተማይቱን ለመያዝና ላለማስያዝ በታጣቂዎቹና በመንግስት የጸጥታ አካላት መካከል ከግማሽ ቀን በላይ ውጊያ ሲደረግ መዋሉም ተዘግቧል። የጋምቤላ ክልል ፖሊስ ኮሚሽነር አቡላ ኡቦንግ ነግረውኛል ብሎ የጀርመን ድምጽ ሬዲዮ እንደዘገበው በውጊያው 26 ታጣቂዎች መገደላቸው ተረጋግጧል። የክልሉ የኮሚኒኬሽን ቢሮ ኃላፊ ኡገቱ አዲንግ እንዳስታወቁት ደግሞ ከመንግስት ጸጥታ አስከባሪዎች መካከል 11ኞች ሲገደሉ ሌሎች 42 ቆስለዋል። የክልሉ ባለስልጣናት ከተማይቱ ወደ ወትሮ እንቅስቃሴዋ መመለሷን የተናገሩ ቢሆንም የከተማይቱ ነዋሪዎች እንደሚሉት ግን የመንግስት መስሪያ ቤቶች ዛሬም አገልግሎት አይሰጡም። የአፋር ህዝብ ፓርቲ ከአፋር ፖለቲካ ፓርቲዎች የጋራ ምክር ቤት ራሱን አገለለ። የአፋር ህዝብ ፓርቲ የአፋር ፖለቲካ ፓርቲዎች የጋራ ምክር ቤት ያልተሳተፍኩበትና ከአቋሜ የሚጻረር መግለጫ በማውጣቱ ራሴን ከምክር ቤቱ አግልያለሁ ሲል ዛሬ ባወጣው መግለጫ አስታውቋል። የአፋር ህዝብ ፓርቲ የጋራ ምክር ቤቱ አባል በመሆን እየተንቀሳቀሰ የነበረ ቢሆንም ከአብሮነት ወደ ግለኝነት ያዘነበሉ አካሄዶችን ላለፉት 3 ዓመታት ተመልክቻለሁ ብሏል። ፓርቲው በመግለጫው ምክር ቤቱ በግልጽ የህዝብን ስብራቶች በመደበቅ ላይ የተሰማራ በመሆኑ ከጋራ ምክር ቤቱ ጋር በዚህ መልኩ መቀጠል ለአፋር ህዝብና ለፓርቲው ከጥቅሙ ጉዳቱ ያመዘነ መሆኑን ተመልክቻለሁ ሲል ገልጿል። ፓርቲው ከሰኔ 4 2014 ዓ.ም ጀምሮ ከጋራ ምክር ቤቱ ራሱን ያገለለ ሲሆን ከተጠቀሰው ቀን ጀምሮ የጋራ ምክር ቤቱ የሚያወጣቸው መግለጫዎችም ሆኑ የሚያስተላልፋቸው ውሳኔዎች አይወክሉኝም ብሏል። የክልሉ መንግስት ሚዲያም የምክር ቤቱን መግለጫም ሆነ ስም በሚጠቅስበት ወቅት አርማዬንና ስሜን እንዳይጠቀም ሲል አሳስቧል። የጋራ ምክር ቤቱ የታሰበውን ለውጥ በመመካከር ከማምጣት ይልቅ የግለሰቦችንና የቡድኖችን ፍላጎት ማስቀደምን የመረጠ ይመስላል ያለው ፓርቲው የጋራ ምክር ቤቱ ያወጣው መግለጫ አባላቱን ሳያሰባስብና ሳያወያይ በግለሰብ ደረጃ መግለጫን ማውጣት ለምክር ቤቱ አባላትና ለፓርቲዎች ያለውን ንቀት የታየበትና የአፋር ህዝብ ፓርቲ ሳይሳተፍ በህዝቡ ዘንድ ያለውን ቅቡልነት ለማሳጣት አርማችንንና እንደተሳተፍን ተደርጎ መግለጫ ማውጣቱ ለህዝቡ ፍጹም ደንታቢስነትና ንቀት ያሳየ ነው ሲል ፓርቲው የጋራ ምክር ቤቱን መግለጫ አጣጥሏል። ፓርቲው በመግለጫው የጋራ ምክር ቤቱ ያወጣው መግለጫ የአፋር ህዝብ ፓርቲን በየትኛውም መልኩ ያልተሳተፈበትና የፓርቲውን አቋም የማይገልጽና የተቋቋመበትን ዓላማ የሚጻረር ሆኖ አግኝተነዋል በማለት የጋራ ምክር ቤቱ መግለጫ የማይወክለኝና በጽኑ የምቃወመው መሆኑ የአፋር ህዝብ ይወቅልኝ ብሏል። ከባህር ዳር ተይዘው ወደ ደቡብ ጎንደር ንፋስ መውጫ የተወሰዱት እስረኞች ወደ ባህር ዳር ተመለሱ። ከባህር ዳርና አካባቢው ታስረው ወደ ደቡብ ጎንደር ተወስደው በንፋስ መውጫ ማረሚያ ቤት የነበሩት እስረኞች ወደ ባህር ዳር ትላንት ከሰዓት የገቡ ሲሆን በተያያዘ መረጃ በመርአዊ ከሳምንት በፊት የፋኖ አባል ናችሁ በሚል የታሰሩት እስካሁን ፍርድ ቤት አለመቅረባቸው ተገልጿል። በአሁኑ ሰዓትም የአሻራ ሚዲያና የንስር ብሮድካስት ጋዜጠኞች ባህር ዳር አንደኛ ፖሊስ ጣቢያ የሚገኙ ሲሆን አሸናፊ አካሉና ትህትና በላይን ጨምሮ ከባህር ዳርና አካባቢው ተይዘው ወደ ደቡብ ጎንደር ዞን ጋይንት ተወስደው የከረሙት እስረኞች በህዝብ ተቃውሞ ሰኔ 8 2014 ዓ.ም ወደ ባህር ዳር እንዲመለሱ ተደርጓል ሲል አሻራ ሚዲያ ዘግቧል። የአማራ ብሔራዊ ንቅናቄ አብን የምዕራብ ጎጃም ዞን ምክትል ሰብሳቢ አሸናፊ አካሉ አሁን ላይ በባህር ዳር ሶስተኛ ፖሊስ ጣቢያ ታስሮ ይገኛልን ብሏል ዘገባው። ቲና በላይ ደግሞ ወደ ሌላ ፖሊስ ጣቢያ መወሰዷ በዘገባው ተመላክቷል። ዘገባው ለወር ያክል በላይ ጋይንት እስር ቤት ለብቻዋ በአንድ ክፍል ታፍና ቆይታለች ያላት ቲና በላይ በአካሏ ላይ ከፍተኛ መጎሳቆል እንደደረሰባት ጠበቃዋን ዋቢ አድርጎ አስፍሯል። ይሁን እንጂ የአሻራ ሚዲያ ጋዜጠኞችና ቲና በላይ ትላንት ሰኔ 9 2014 ዓ.ም ከሰዓት በክልሉ ጠቅላይ ፍርድ ቤት ችሎት ቀርበዋል። መርማሪ ፖሊስ ማህበራዊ ሚዲያን በመጠቀም በሽብር ወንጀል ስለጠረጠርኳቸው የ14 ቀን ጊዜ ቀጠሮ ይሰጠኝ ብሏል። የተጠርጣሪ ጠበቆችም ወንጀሉ ተፈጸመ የተባለው በመገናኛ ብዙሃን አማካኝነት ነው ከተባለ በአዋጅ ቁጥር 1238 ህዝባር 13 አንቀጽ 2 እና 86 መሰረት ተጨማሪ የምርመራ ጊዜ ሳይፈቀድ ክስ ይቀርባል የሚል በመሆኑ መርማሪው የጠየቀው ጊዜ ሊፈቀድ አይገባም ብለዋል። በሌላ በኩል ጊዜ ያስፈልጋል ቢባል እንኳን ለ28 ቀናት በእስር የቆዩ በመሆኑ በዋስ ሊወጡ ይገባል የሚል መከራከሪያም ቀርቧል። የግራ ቀኙን ክርክር ያደመጠው ፍርድ ቤቱም 14 ቀን ፈቅዶ ጋዜጠኞቹና ቲና በላይ ወደ ባህር ዳር ማረሚያ ቤት ተወስደዋል። ውድ የሮሃ ቲቪ ተከታታዮች፣ አሁን የደረሰን ሰበር ዜና አለ፣ እንደሚከተለው እናሰማችኋለን። ጠቅላይ ፍርድ ቤቱ መዓዛ መሐመድና ሰለሞን ሹምዬ በ10 ሺህ ብር ዋስ እንዲፈቱ ወሰነ። የፌዴራል የመጀመሪያ ደረጃ ፍርድ ቤት ጋዜጠኛ መዓዛ መሐመድ በ10 ሺህ ብር ዋስ ከእስር እንድትለቀቅ መወሰኑ ይታወሳል። ይሁን እንጂ ፖሊስ በጠየቀው ይግባኝ መሰረት ከፍተኛው ፍርድ ቤት ተጨማሪ 5 ቀናትን ለፖሊስ መፍቀዱ አይዘነጋም። የጋዜጠኛ መዓዛ መሐመድ ጠበቆች በበኩላቸው ለጠቅላይ ፍርድ ቤት ባቀረቡት ይግባኝ መሰረት ፍርድ ቤቱ በ10 ሺህ ብር ዋስትና ከእስር እንድትለቀቅ መወሰኑን ባልደረባችን ምስራቅ ተፈራ ከችሎት ያደረሰችን መረጃ ያመለክታል።
እሺ፣ መዓዛ መሐመድ ከዚህ ቀደም በከፍተኛው ፍርድ ቤት በ10,000 ብር ዋስ እንድትለቀቅ መወሰኑ ይታወሳል። ከዛ በኋላ ግን ፖሊስ ይግባኝ በጠየቀው መሰረት ከፍተኛ ፍርድ ቤት ጉዳይ ታይቶ ለተጨማሪ ቀናት የምርመራ ጊዜ ተፈቅዶ ነበር። በመዓዛ መሐመድ ጠበቆች በኩል ለጠቅላይ ፍርድ ቤት በተሰማው ይግባኝ መሰረት ጠቅላይ ፍርድ ቤቱ የመጀመሪያውን የ10,000 ብር ዋስ ፈቅዶ ከእስር እንድትለቀቅ ወስኗል።
በተመሳሳይ የመጀመሪያ ደረጃ ፍርድ ቤቱ በ10,000 ብር ዋስ እንዲወጣ የፈቀደለት ጋዜጠኛ ሰለሞን ሹምዬ ፖሊስ በጠየቀው ይግባኝ መሰረት ከፍተኛው ፍርድ ቤት ለፖሊስ የምርመራ ጊዜ ዳግም የ5 ቀን የጊዜ ቀጠሮ መስጠቱ ይታወቃል። ይሁን እንጂ በጠበቆቹ በኩል በጠየቀው ይግባኝ መሰረት ጠቅላይ ፍርድ ቤቱ የታችኛው ፍርድ ቤት ውሳኔ ተከብሮ በ10,000 ብር ዋስ ከእስር እንዲወጣ ወስኗል። በሌላ በኩል ደግሞ የጠበቃ አዲሱ ጌታነህን ጉዳይ የተመለከተው የፌዴራል የመጀመሪያ ደረጃ ፍርድ ቤት በ30,000 ብር ዋስ ከእስር እንዲወጣ ፈቅዷል። በአዲሱ ጌታነህ ላይ የመጀመሪያ ደረጃ ፍርድ ቤቱ ከዚህ ቀደም የ30,000 ብር ዋስትና ፈቅዶ የነበረ ሲሆን ፖሊስ በበኩሉ ጉዳዩን ይግባኝ ጠይቆ ወደ ከፍተኛው ፍርድ ቤት ወስዶት ነበር። ነገር ግን ከፍተኛው ፍርድ ቤት ጉዳዩን ዳግም ወደ መጀመሪያው ፍርድ ቤቱ የመራው ቢሆንም የመጀመሪያ ደረጃ ፍርድ ቤቱ ከዚህ ቀደም የወሰነውን ውሳኔ በማጽናት በ30,000 ብር ዋስትና ከእስር እንዲወጣ ወስኗል ስትል መረጃውን ምስራቅ አድርሳናለች። ይህ ዜና እስከተጠናቀረበት ወቅት በደረሰን መረጃ መሰረት ጋዜጠኛ ሰለሞን ሹምዬ ከእስር ተለቋል። በተመሳሳይ ጋዜጠኛ መዓዛ መሐመድ ከእስር እንድትወጣ ቤተሰቦቿ እየተንቀሳቀሱ ሲሆን ከእስር መውጣቷንም ተከታትለን የምናደርሳችሁ ይሆናል። የትግራይ ህዝብ ህዝበ ውሳኔ ማድረግ እንደሚፈልግ ህወሓት አስታወቀ። በሽብርተኝነት የተፈረጀውና ከፌዴራል መንግስቱ ጋር መደራደሩ እንደማይቀር ከሰሞኑ ፍንጭ የሰጠው ህወሓት አምስት ጉዳዮችን የማይነኩ ሲል አስቀምጧል። ቡድኑ በህዝበ ውሳኔ፣ በትጥቅ መፍታትና በሌሎችም የማይነኩ ናቸው ጉዳዮች ላይ ከፌዴራል መንግስቱ ጋር ለድርድር እንደማይቀመጥ ገልጿል። የቡድኑ የውጭ ግንኙነት ኃላፊና የቀድሞ የመቀሌ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ክንደያ ገብረ ህይወት ህዝበ ውሳኔ ማድረግን የሚለውን ጨምሮ በአምስት ጉዳዮች ላይ እንደማይደራደሩ ገልጸዋል። ፕሮፌሰር ክንደያ በይፋዊ የትዊተር ገጻቸው እንዳሰፈሩት መረጃ ከሆነ ህወሓት በሁሉም የትግራይ ግዛቶች በህዝበ ውሳኔ፣ በትግራይ ሰራዊት፣ በተጠያቂነትና በካሳ ጉዳዮች ላይ አይደራደርም ብለዋል። ሌላኛው የህወሓት ተወካይ አምባሳደር ፍስሐ አስገዶምም በተመሳሳይ መልኩ ቡድኑ የማይደራደርባቸው ቀይ መስመሮች እንዳሉ ለቢቢሲ ተናግረዋል። የትግራይ ግዛት ከጦርነቱ በፊት ወደ ነበረው መመለስ እንዳለበትና ህዝበ ውሳኔ ህዝቡ ማድረግ የሚፈልግ በመሆኑ በእነዚህ ላይ ለመደራደር እንደማይቻል ገልጸዋል። ተወካዩ የህወሓት አመራሮች የትግራይ ሰራዊት እያሉ የሚጠሩትና የክልሉን የልዩ ኃይል አባላት አካቶ በአዲስ መልክ የተደራጀው ወታደራዊ ቡድን ትጥቅ እንደማይፈታም ነው የተናገሩት። በኤርትራና በኢትዮጵያ ሰራዊት በትግራይ ህዝብ ላይ የዘር ማጥፋት ወንጀል ተፈጽሟል ያሉት አምባሳደሩ ተጠያቂ የሚደረግ አካል ከሌለ እንደማይደራደሩም ተናግረዋል። አሁን ላይ በትግራይ ላይ አለ ያሉትን ከበባ በወታደራዊም ሆነ በሰላማዊ መንገድ እንደሚያስከፍቱም ነው አምባሳደሩ የገለጹት። ፕሮፌሰር ክንደያና አምባሳደር ፍስሐ ቡድናቸው በአምስት ጉዳዮች ላይ እንደማይደራደር ከመግለጻቸው በፊት ህወሓት ከመንግስት ጋር የሚደራደር ልዑክ ለመላክ ዝግጁ መሆኑን ገልጾ ነበር። የክልሉ መንግስት በበኩሉ ከህወሓት ጋር ለመነጋገር የሚሆንና በምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ደመቀ መኮንን የሚመራ ኮሚቴ መዋቀሩን ማስታወቁ ይታወሳል። ጠቅላይ ሚኒስትር አብይ አህመድ ባሳለፍነው ማክሰኞ ሰኔ 6 ቀን 2014 ዓ.ም ለህዝብ ተወካዮች ምክር ቤት አባላት በሰጡት ማብራሪያ ከህወሓት ጋር ለመደራደር ኮሚቴ ተቋቁሞ አስፈላጊ ሁኔታዎችን እየተደረጉ መሆኑን ገልጸዋል። ተመልካቾቻችን፣ ከሮሃ ቴሌቪዥን የያዝንላችሁ የቀትር ዜና የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።